ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦችና ተከታታዮች፣ እንደምን ቆይታችኋል? ዛሬም ለእናንተ የሚጠቅም ቪዲዮ ትማሩበታላችሁ ብዬ ያሰብኩትን ይዤላችሁ መጥቻለሁ። ለዚህ ቻናል እንደተለመደው አዲስ ከሆናችሁ subscribe እንድታደርጉ እያሳሰብኳችሁ፣ ዛሬ ደግሞ ኩላሊታችን እንዳይጎዳና ስራውን በአግባቡ እንዲያከናውን የሚረዱ ወይም ደግሞ የሚጠቅሙ 7 የምግብ አይነቶች ምን ምን እንደሆኑ እነግራችኋለሁ። በቅድሚያ ግን ኩላሊታችን በአብዛኛው ማለትም እስከ 35% የሚያህለውን ከልባችን የሚወጣ ደም በቀጥታ እንደሚጠቀመው ታውቃላችሁ። ይህ ማለት አብዛኛውን የሰውነታችንን ቆሻሾች በማስወገድ እና ከፀሐይ ብርሃን ሙቀት አጠቃቀም እስከ ደም ማነስ በሽታን መከላከል፣ ከሰውነታችን አሲድ እና base መጠን መቆጣጠር እስከ ግፊትን መቆጣጠር የመሳሰሉትን ተግባራት የሚያከናውንልን መሆኑን ታውቃላችሁ። ስለዚህም ነው ውድ ተመልካቾቼ በዛሬው ቪዲዮ ላይ ኩላሊቶቻችን እንዳይጎዱና ረጅም ዘመንን fail ሳያደርጉ እንዲቆዩ የሚረዱ 7 ምግቦችን የምነግራችሁ። አብራችሁን ቆዩ። አንደኛ፣ በቂ የሆነ ውሃ መጠጣትና የሰውነታችንን የፈሳሽ መጠን የተስተካከለ ማድረግ። ውሃ መጠጣት ለተለያዩ ጥቃቅን ህዋሳት እስከ ትላልቅ የሰውነታችን አካላት ከትራንስፖርት፣ ቆሻሻን ከማስወገድ፣ ከምግብ አፈጫጨት እንዲሁም ከተለያዩ የተቅማጥና የኩላሊት በሽታ ለመከላከል የሚጠቅም ተፈጥሮ የሰጠችን በረከት ነው። ለአዋቂዎች በቀን ከ2 እስከ 2.5 ሊትር የተጣራ ውሃ በመጠጣት በተለያዩ ምክንያቶች ከሰውነታችን ልናጣ የምንችለውን ፈሳሽ መተካት ይኖርብናል። ሁለተኛ፣ የሎሚ ጁስ ወይም ደግሞ የሎሚ ጭማቂ። በአብዛኛው ከተሰራበት የውሃ ይዘት መጠኑ በተጨማሪ የሎሚ ጭማቂ በውስጡ የሚይዘው citric acid የተባለ ንጥረ ነገር የኩላሊት ጠጠር እንዳይፈጠር የሚረዳ ነው። የተለያዩ የኩላሊት ጠጠሮች በካልሽየም አማካኝነት precipitate የሚያደርጉና እንደነ oxalate የተባሉ ጠጠሮችን የመፍጠር እድል ስላላቸው፣ ነገር ግን citric acid የተባለው ነገር ጠጠር እንዳይፈጠር የሚያግዝ ስለሆነ በሎሚ ጭማቂ አማካኝነት ልናገኘው እንችላለን። ለአንዳንድ ሰዎች የሎሚ ጭማቂ መጠጣት ባይመችም በተወሰነ የስኳር መጠን ለብ ካለ ውሃ ጋር አሟምቶ መጠጣት ይመከራል። ሶስተኛ፣ blueberry juice ወይም ደግሞ ጭማቂ። Blueberry በውስጡ ባለው antioxidant አማካኝነት በነ ቫይታሚን ሲ፣ ቫይታሚን ኢ የበለጸገ ስለሆነ ኩላሊቶቻችን በተለያዩ free radical ኦች ወይም ደግሞ በኢንፌክሽን አማካኝነት ሊደርስብን ከሚችሉ ኬሚካሎች ይጠብቀናል። እንዲሁም ደግሞ እነዚህ ፍሬዎች በፖታሺየም እና በሶዲየም መጠናቸው ያነሱ ስለሆኑ ከኩላሊት በሽታ ጋር ከሚመጡ የ electrolyte መበላሸት ሊከላከሉልን ይችላሉ። ሶስተኛ፣ የወይን ፍሬ መመገብ ወይም ደግሞ ጁሱን መጠጣት። የወይን ፍሬ በውስጡ ባሉ anti-inflammatory የሆኑ ውህዶች ከኢንፌክሽንና ከተለያዩ የኩላሊት ጋር ከተያያዘ የሚመጡ በሽታዎች የመከላከል አቅም አለው። እንዲሁም የተለያዩ free radical ኦች እንዳይመረቱና oxidative stress እንዳይከሰት የሚረዳ የምግብ አይነት ነው። አምስተኛ፣ ነጭ ሽንኩርት ወይም ደግሞ garlic። በውስጡ የተለያዩ የበሽታ መከላከል አቅማችንን የሚያግዙና የባክቴሪያ እድገትን መራባትን በብዙ የሚከላከሉ ንጥረ ነገሮች የያዘ ነው። እንዲሁም anti-inflammatory ና antioxidative property ወይም ደግሞ ባህሪ ስላለው በሽንት ቧንቧ ኢንፌክሽንና በኩላሊት ላይ የሚደርሱ የተለያዩ ኢንፌክሽኖችን የመከላከል አቅም አለው። ስድስተኛ፣ የሮማን ፍሬ ወይም ደግሞ የሮማን ጁስ። በጣም ጣፋጭና ጠቃሚ የሆነ ፍሬ ሲሆን በውስጡ ካሉ antioxidant ና oxidative stress ን የመቀነስ ባህሪ ካላቸው ኬሚካሎችና ውህዶች የተሰራ ስለሆነ የተለያዩ የሽንት ቧንቧ ኢንፌክሽንና የኩላሊት ላይ የሚፈጠሩ ኢንፌክሽኖችን በመከላከል እንዲሁም ደግሞ ጠቅላላ የሆነ የበሽታ መከላከል አቅማችንን እንዲዳብር የሚረዳ ኬሚካል የበለጸገ ነው። ሰባተኛ፣ ሐብሐብ። ሐብሐብ ወይም ደግሞ watermelon በውስጡ በያዘው ከፍተኛ የውሃ መጠን ለኩላሊት ትክክለኛ ስራ አስተዋጽኦ ያለውና እንዲሁም በሽንት መልክ ቆሻሻ ቶሎ ቶሎ እንዲወገድ የሚረዳ diuretics በውስጡ የያዘ ነው። ሐብሐብ በተጨማሪም የኩላሊት ጠጠር መፈጠርን የመከላከልና የተለያዩ antioxidant ኦች በውስጡ የያዘ ስለሆነ ኩላሊት ከተለያዩ ኢንፌክሽኖችን የመከላከል አቅም አለው። ስለዚህ ሐብሐብን በአመጋገብ ስርዓታችን ውስጥ በማካተት ከኩላሊትና ከሽንት ፊኛ ጠጠሮች መከላከል እንችላለን። ውድ ተመልካቾቼ፣ ኩላሊቶቻችንን በቤታችን ውስጥ ሆነን በምንመገባቸው ምግቦች ብቻ ጤንነታቸውን እንዲሁም ደግሞ በኩላሊት መዳከምና መበላሸት አማካኝነት ሊከሰት ከሚችል የዩሪያ መጠራቀም እክሎች ራሳችንን መጠበቅ እንችላለን። ቅድም ላነሳላችሁ በሞከርኩት መንገድ የኩላሊት ጠጠር እና የተለያዩ የኩላሊት ኢንፌክሽኖች እንደነ pyelonephritis እና pyelitis እንዲሁም ደግሞ የተለያዩ nephrolithiasis በሽታዎች፣ የሽንት ቱቦ መዘጋቶች ራሳችንን መከላከል እንችላለን። በቀጣይ ቪዲዮ ላይ በጤና ዙሪያ ይዤላችሁ የምመጣው ቪዲዮ እንድትጠባበቁና ከወዲሁ subscribe በማድረግ ቪዲዮን ለወዳጆቻችሁ እንድታጋሩ እየመከርኳችሁ እሰናበታችኋለሁ። ሰላም።